እሺ፣ ዛሬ የምናየው ደግሞ ባለ SIM card የሚቀበል የቤት ውስጥ የደህንነት ካሜራ ነው። ይህ ካሜራ እንግዲህ dual lens ነው። ሁለት ሌንስ አለው። አንደኛው ሌንስ ተሽከርካሪ ነው፣ ሌላኛው የታችኛው ደግሞ ወደ አንድ አቅጣጫ ነው የሚያየው ማለት ነው። ይሄ indoor ካሜራ ነው፣ ቤት ውስጥ የምናደርገው ነው። ለልጆች ሊሆን ይችላል ለመከታተል ወይም ደግሞ ቤታችንን ለመከታተል ይረዳል ማለት ነው። ይህም application አለው የራሱ፣ የትም ቦታ ሁነን መከታተል እንችላለን። SIM card እዚህ ካሜራ ላይ ጨምረን ማለት ነው። በዚህ ቪዲዮ እንግዲህ እንዴት አድርገን application ኑን ጭነን ከስልካችን ጋር እንዴት እንደምናገናኝ ነው ካሜራው ማለት ነው አሳያችኋለሁ ማለት ነው። በመጀመሪያ ካርቶን ውስጥ ምን ምን እንዳለ እናያለን ማለት ነው። ግድግዳ ላይ መስቀል የሚረዳ ነው እንግዲህ አሳያችኋለሁ እንዴት እንደምናያያዘው ካሜራው ጋር። ካሜራው የራሱ adapter አለው። በመቀጠል ደግሞ 1 ሜትር የሚሆን የራሱ የሆነ ገመድ C type አለ ማለት ነው። USB C type። ካሜራው ይሄው ነው ማለት ነው። እንደገና ፊሸር እና ብሎን አለ። እንግዲህ የላይኛው ሌንስ እዚህ ጋር የምታዩት አንደኛው ሌንስ ሲሆንና ሁለተኛው ሌንስ ደግሞ ይሄውና ማለት ነው። ይሄኛው ወደ አንድ አቅጣጫ ነው የሚያይልን፣ ይሄኛው የታችኛው፣ የላይኛው ደግሞ ተሽከርካሪ ነው ማለት ነው። እየተሽከረከረ በስልካችን ማሽከርከር እንችላለን፣ ወይም ደግሞ ራሱ እንዲሽከረከርም እንዲከተልም ማድረግም እንችላለን ማለት ነው። የራሱ የሆነ speaker ም አለው ካሜራው። እዚህ ከጀርባው speaker አለ። እዚህ ጋር ደግሞ QR code አለ። እዚህ ጋር ከጀርባ ደግሞ C type ነው፣ እዚህ ጋር ነው የምንሰካው ማለት ነው። አሁን እንግዲህ ከስልካችን ጋር application ኑን ጭነን አገናኝተን ጥራቱን እናያለን፣ አጠቃቀሙን እናያለን ማለት ነው። የዚህ application ስሙ OK Cam Pro ይባላል። ይህን ከ Play Store ወይም ደግሞ ከ App Store ታወርዱታላችሁ ማለት ነው። እንግዲህ ይህን application ካወረዳችሁት በኋላ ስትከፍቱት ምናልባት ሰዓት ለምሳሌ የምትጠቀሙት ሰዓት ለምሳሌ የሀገር ውስጥ እኔ አሁን ጠዋት 3 ሰዓት ነው በኢትዮጵያ አቆጣጠር ነው እየተጠቀምኩ ያለሁት ማለት ነው። በዚህ ከሆነ ካሜራው login አያደርግልኝም። ስለዚህ ምን ማድረግ አለብኝ? Setting ውስጥ ገብቼ time ነክቼ በመግባት ይሄ date and time የሚለውን እዚህ ጋር date and time የሚለውን automatic date and time ማለት አለብኝ። ያለዛ ይሄን ካልኩት login ወይም ደግሞ account create ማድረግ አልችልም፣ application ኑ አይሰራልንም ማለት ነው። ስለዚህ እንዳትረሱ date and time ገብታችሁ ይሄኛውን አውቶማቲክ አንዴ ካረጋችሁት በኋላ ከዛ በኋላ login ካረጋችሁ በኋላ ይሄን ማስተካከል ወደ ነበረበት መመለስ ትችላላችሁ ማለት ነው። ይሄን እንዳትረሱት ማለት ነው። አሁን create account እንላለን ማለት ነው። Application ኑ ሲከፈት እዚህ ጋር register የሚለውን እነካለን። Register now አያችሁ። Okay፣ እዚህ ጋር agree ማለት አለብኝ። እዚህ ጋር ከዛ register now። ከዛ በኋላ እዚህ ጋር select አገር ያስመርጠናል። ኢትዮጵያ እዚህ ጋር E እንለካለው። እዚህ ጋር ኢትዮጵያን እዚህ ጋር መርጣለሁ። ከዛ እዚህ ጋር ኢሜይላችሁን ታስገባላችሁ ማለት ነው። እዚህ ጋር click እናደርጋለን። I have read and agree የሚለውን ከዛ get እንለዋለን። ከዛ ወደ ኢሜይል የገባና ኮዱን እዚህ ላይ ከታለሁ ማለት ነው። እዚህ ጋር የምታዩትን 8042 ኮድ አስገባለሁ። ከዛ እዚህ ጋር የምትፈልጉትን password እናንተ create ታደርጋላችሁ ማለት ነው። እዚህ ጋር ድጋሚ እንጽፋለን password ኡን። Capital letter፣ small letter ቢደረግበት ይመረጣል። Password successful አለኝ። ከዛ በኋላ login ነው የምለው ማለት ነው። አሁን login እንዲመጣላችኋል ማለት ነው። Allow ትሉታላችሁ እዚህ ጋር notification። እንግዲህ ሲም እና memory card እንጨምራለን። እዚህ ጋር እንደምታዩት ሲም እና memory card ይቀበላል። ቅድም እንዳልኳችሁ ይሄ ካርድ የሚሰራው በ SIM card ነው ማለት ነው። እና ይሄ SIM card ደግሞ የኢትዮ ቴሌ ወይንም ደግሞ ሳፋሪኮም SIM card መጠቀም ይችላል ማለት ነው። ቀስ ብለን ሲም ካርዱን እንጨምራለን ማለት ነው። እኔ እጨምራለሁ ሲም ካርዱን። እሺ፣ ሲም ካርዱን አስገብተናል ማለት ነው። አሁን ከዛ በኋላ ሶኬት እናገናኛለን ማለት ነው። ከዛ በኋላ ከስልካችን ጋር እንዴት እንደምናገናኝ አሁን አሳያችኋለሁ ማለት ነው። እዚያ ቂጡ ላይ እንሰካለን ማለት ነው።
TF card detection normal. SIM card detection succeeded.
ሲም ካርዱን አግኝቶታል ማለት ነው ካሜራው። ከዛ ምንድን ነው የምናደርገው? እዚህ ጋር የምታዩት plus add የሚለውን device የሚለውን እንነካለን።
Network connection succeeded.
ከዛ በኋላ 4G የሚለውን እንነካለን። ከዛ በኋላ SIM card አስገባ ይላል። አስገብተናል።
Please turn on the power switch of the device. Press and hold the reset button on the device for about 30 seconds.
ከዛ reset button ንካ ይለናል። Reset button እዚህ ጋር አለ። Reset button እነካለን። እዚህ ጋር የምታዩት reset button ይሄኛው ችኛው reset button እነካለን።
And then click
ትንሽ ሰከንድ
Reset succeeded. Restarting the device.
reset ሆኗል አለች። ከዛ ይሄን እነካለን፣ next እንላለን ማለት ነው። ከዛ በኋላ ይሄ የምታዩትን QR code
30 centimeters away until the device faces the reset The meter light stays on.
እናስነብብለታለን ማለት ነው። እንደዚህ እንደዚህ።
SIM card detection normal. SIM card detection succeeded. Network connection succeeded. Please use app to add device.
Okay፣ አሁን ድምፅ መጥተዋል ማለት ነው። አግኝቶታል ማለት ነው። ትንሽ ድምፅ የሰማችሁታለች እሷ ናት ማለት ነው። ማግኘቱን መገናኘቱን የሚያሳየው። ከዛ እዚህ ጋር እንመርጣለን። Garage or የምንፈልገውን ስም እንሰጠዋለን። እዚህ ጋር ለምሳሌ እኔ office ስለሆንኩኝ office እለዋለሁ። ከዛ get start እለዋለሁ ማለት ነው። አሁን ካሜራውና ስልኩን እያገናኘ ነው ማለት ነው። Binding ይላል። Okay፣ ተገናኝተዋል አለ ካሜራው። Connection እያደረገ ነው። Okay፣ እንደዚህ ከፍተዋለሁ። Click እናደርገዋለን screen ኑን። አሁን እንደምታዩት connect ሆነዋል ማለት ነው። Okay፣ SD card format አርግ እያለኝ ነው። Format ላድርግለት። Format መሆን አለበት። እዚህ ጋር ደግሞ ከታች ላስቲክ አለ፣ እሱን ልጥለታለሁ በደንብ እንዲታይ።
TF card detection normal.
Okay፣ normal ነው አለ። SD card ኡ ይሰራል ማለት ነው። እንግዲህ አሁን ተገናኝተዋል ማለት ነው ስልካችንና ይህን HD ባረጉ ይመረጣል። Connection እኔ ጋር ground ስለሆንኩኝ ትንሽ connection እንዳያስቸግር ለእናንተ ለማሳየት፣ እናንተ ጋር ጥሩ connection ከሆነ high HD ማድረግ ይቻላል ማለት ነው። ለነገሩ እንደዚህም ሆኖ ጥሩ quality ነው ያለው ካሜራው። እና ለምሳሌ ትንሽ ካሜራውን ከፍ ያለ ቦታ ላስቀምጠው፣ ቦታ ቀይሬለታለሁ ማለት ነው። አንደኛው ሌንስ ወደ አንድ አቅጣጫ ላድርገው፣ እንደዚህ ማሽከርከር እንችላለን።
እንግዲህ እንደምታዩት ካሜራው አንደኛው ሌንስ ወደ አንድ አቅጣጫ ነው የሚያየው፣ አንደኛው ሌንስ ደግሞ ወደ ሌላ አቅጣጫ እያየ ነው ማለት ነው። አንዱን ያው እዚህ ጋር PTZ የሚለውን በመጠቀም ማሽከርከር እንችላለን ማለት ነው፣ ወደ ፈለግነው አቅጣጫ ማለት ነው። እዚህ ጋር ማሽከርከሪያ ነው ማለት ነው። እዚህ ጋር ደግሞ አውዲዮ መስማት እንችላለን በመንካት ይሄኛውን ድምጽ መስማት እንችላለን። እዚህ ጋር ደግሞ quality ነው። እንደምታዩት እንደ ቦታችን ጥሩ ኔትወርክ ካለ quality፣ ጥሩ ኔትወርክ ካለ አሪፍ HD ማድረግ እንችላለን እየመረጥን ማለት ነው። SD ካደረግነው ያው እኔ ጋር connection ጥሩ ስላልሆነ SD ላይ አድርጌ እየተጠቀምኩ ነው ማለት ነው። እዚህ ጋር ደግሞ ሳይረንም አለው፣ ከፈለግን alarm ማስጮህ እንችላለን ሰው ስናገኝ እዚህ ጋር በመጫን ደግሞ እንዲጮህ ማድረግ እንችላለን እንቅስቃሴ ሲያገኝ እንደፈለግን ማለት ነው። ካሜራው night vision ም አለው። ጨለማ ላይ የራሱ የሆነ ጥሩ night vision አለው ማለት ነው። እንዳልኳችሁ ደግሞ እዚህ ጋር SD card ስላደረኩለት እዚህ ጋር playback ማየት እንችላለን። እንግዲህ ይህ ለሱቅም መሆን ይችላል፣ ለመኖሪያ ቤትም መሆን ይችላል። ይሄ ካሜራ ማለት ነው። አካባቢያችሁ ላይ ዋይፋይ ከሌለ በ SIM card ጨምራችሁበት መጠቀም ትችላላችሁ ማለት ነው። ይህን ባለ ሁለት ሌንስ በ SIM card የሚሰራ ካሜራ ከፈለጋችሁ ስልክ ከታች አለ፣ ደውላችሁ ልታገኝ ትችላላችሁ ማለት ነው። ደውሉልኝ፣ ጥያቄም ካላችሁ ስለዚህ ካሜራ እመልስላችኋለሁ። Comment ጻፉልኝ ማለት ነው። አመሰግናለሁ።